አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስራ ወይንስ እምነት ነው የሚያጸድቀው? ስራ ወይስ እምነት ነው የሚያጸድቀው ተብሎ ብዙ ጊዜ ይጠየቃል። ጥያቄውን በአጭሩ ለመመለስ ያህል የሚያጸድቀው ሁለቱም በጥምቀት መያዝ ነው። የሰው ልጅ ከተጠመቀ የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር ወደ መንግሥተ ሰማያት አይገባም እንደተባለ ሥጋ ወደሙንም ከተቀበልን የዮሐንስ ወንጌል ምዕራፍ 6 ቁጥር 54 ሥጋንም ይበላል ደሜንም የሚጠጣ የዘላለም ሕይወት አለው እንደተባለ በኋላ እምነቱንም ከስራው መገለጽ የግድ ነው። ጌታም በማቴዎስ 25 ላይ ስለ ሙሽራው ዘይትና መብራት አጣምረው ስለያዙት ደናግላን በምሳሌ ያስተማረውን አንብበው መረዳት እንችላለን። በተጨማሪም የያዕቆብ መልእክት ምሳሌ 2 ከቁጥር እስከ 14 ላይ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋልን? በእምነቱስ ሊያድነው ይችላልን? ብሎ አስቀምጦታል። በቁጥር 17 ላይም እንዲህ ስራ የሌለው እምነት ቢኖር በራሱ የሞተ ነው ብሎ ገልጿልና። ይህ ምዕራፍ ስለ እምነትና ስለ ስራ በደንብ የሚያስረዳን ሲሆን መናፍቃኑ አብርሃምም አመነ ጻድቅም ሆኖ ተቆጠረለት ላስተማሩትና ትምህርቱን አጥጋቢ ምላሽ ይሰጣል። እንዲህ በማለት አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበው ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራውም እምነት እንደተገለጸ ትመለከታለህን? መጽሐፍንም አብርሃምም አመነ ጻድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ ታያላችሁ። ስራ አያስፈልግም ማመን ብቻ ያድናል የምትሉ እስከዚህ ጥቅሶች አንብቡ። ጻድቅ በእምነት ብቻ ቢሆን ኑሮ እነዚህ የእግዚአብሔር ቃላት ለምን በመጽሐፍ ቅዱስ ላይ ተጻፉን? እውነት ነው፣ የጻድቅ በር የተከፈለልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። የጻድቅንም መሰረት በሩም እርሱ ነው። ይህ ማለት ግን በማመን ብቻ መዳን እንደማይቻል ተደርጎ ሊወሰድ አይገባውም። መልካም ስራ ካልሰራን የክርስቶስ መሆናችንስ በምን ይታወቃል? በማመናችን ብቻ እነርሱ ልንሆን አንችልም። ማመን ብቻው አያድንም። መታመንን መጨመር አለብን። መታመን ማለት ደግሞ ላመኑት መገዛት፣ የታዘዙትን መፈጸም ማለት ነው። ይኸውም የሚገልጸው በመልካም ስራ ነው እንጂ አምናለሁ እያሉ በመናገር ብቻ አይደለም። ለማንኛውም የሚከተሉትን ጥቅሶች አንብብና ፍረዱ። እምነት ብቻውን ቢያድን ኖሮ እነዚህ ለምን ተጻፉ? የዮሐንስ ራእይ ምዕራፍ 20 ቁጥር 13። ባህርም በእርሱ ውስጥ ያሉትን ሙታን ሰጠ፣ ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጠ። እያንዳንዱም እንደ ሥራው መጠን ተከፈለ። እነሆ በቶሎ እመጣለሁ፣ እያንዳንዱ እንደ ሥራው መጠን እከፍላለሁ ዘንድ ዋጋዬ ከእኔ ጋር አለ። ያዕቆብ መልእክት ምዕራፍ 1 ከቁጥር 4። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ሥራውን ይፈጽም። ነገር ግን ነጻ የሚያወጣውን ፍጹማን ሕግ ተመልክቶ የሚጸናበት ሥራውም የሚሠራ እንጂ ሰምቶ የሚረሳ ያልሆነው በሥራው የተባረከ ይሆናል። ወንድሞቼ ሆይ፣ እምነት አለኝ የሚል ሥራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱንስ ሊያድነው ይችላልን? እነዚሁም ሥራ የሌለው እምነት ቢኖር በራሱ የሞተ ነው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ሥራ አለኝ፣ እምነትህን ከሥራህ ለይተህ አሳየኝ፣ እኔም እምነቴን በሥራዬ አሳይሃለሁ ይላል። አንተ ከንቱ ሰው፣ እምነት ከሥራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በሥራ የጸደቀ አልነበረምን? እምነት ከሥራው ጋር አብሮ ያደርግ እንደነበረ በሥራው እምነት እንደ ተፈጸመ ትመለከታለህን? ሰው በእምነት ብቻ ሳይሆን በሥራ እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቱ ረዓብ ደግሞ መላእክቶቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በሥራ አልጸደቀችምን? ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከሥራ የተለየ እምነት የሞተ ነው። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አነዋወሩ ሥራውን በጥበብ የዋህነት ያሳየ። ቅንዓትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ሥራ ሁሉ አሉና። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በሥራዋ እጅግ ኃይል ታደርገዋለች። ወደ ሮሜ ሰዎች ምዕራፍ 2 ቁጥር 6። እርሱ ለእያንዳንዱ እንደ ሥራው ያስረክበዋል። አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 3 ቁጥር 13። በእሳት የሚገልጥ ቀን ያሳየናል። ለእያንዳንዱም ሥራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ የጸደቀ ሥራ ቢጸናለት ደመወዙንም ይቀበላል። የአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 12። ከክፉውን እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም። ስለ ምንስ ገደለውን? የገዛ ሥራው ክፉ የወንድሙንም ሥራ ድንቅ ስለነበር ነው። አንደኛ ወደ ተሰሎንቄ ሰዎች ምዕራፍ 1 ከቁጥር 2 እስከ 3። በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁን ሥራ የፍቅራችሁንም ድካም በጌታችንም በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በእምነታችሁ በአባታችሁ ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችንም ምክንያት እናመስግነው። ሁለተኛ ወደ ተሰሎንቄ ሰዎች ምዕራፍ 2 ከቁጥር 16 እስከ 17። ራሱ ጌታችንን ኢየሱስ ክርስቶስና የወደደውን በጸጋም የዘላለምን መጽናናት በጎውንም ተስፋ የሰጠ እግዚአብሔር አባታችን ልባችሁን ያጽናኑት፣ በበጎም ሥራና በቃል ሁሉ ያጽኑአችሁ። ሥራ ከቶ ሳይሰሩ በሰው ነገር እየገቡ ያለ ሥርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናልና። እናንተ ግን ወንድሞች ሆይ መልካም ሥራን ለመስራት አትታክቱ። ወደ ፊልሞና ምዕራፍ 1 ቁጥር 7። የቅዱሳን ልብ በአንተ ሥራ ስለ አረፈ ወንድሜ ሆይ በፍቅርህ ብዙ ደስታና መጽናናት አግኝቼልሃለሁና። አንደኛ የጴጥሮስ መልእክት ምዕራፍ 1 ቁጥር 17።
ለሰው ፊትም ሳያዳላ በእያንዳንዱ ላይ እንደ ሥራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁም ዘመን በፍርሃት ኑሩ። ስለሚመለከቱት ስለ መልካም ሥራችሁ ክፉ እንደምታደርጉ በዚያን እናንተ በሚያምኑበት ነገር በሚጎበኙበት ቀን እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን። የማቴዎስ ወንጌል ምዕራፍ 3 ቁጥር 10። አሁንስ ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የሚያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እንግዲህ ሰው ከበግ ይልቅ እንደምን አይበልጥም? ስለዚህም በሰንበት መልካም መስራት ተፈቅዶአል አላቸው። ዛፍ ከፍሬዋ ትታወቃለችና ዛፍዋን መልካም ፍሬዋንም መልካም አድርጉ። ወይም ዛፏን ክፉ ፍሬዋንም ክፉ አድርጉ። እናንተ የእፍኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈ አፍ ይናገራልና። መልካም ሰው ከልቡ መልካም መናገር ያወጣል፣ ክፉ ሰውም ክፉን መዝገብ ክፉ ነገርን ያወጣል። በመልካም መሬት የተዘራው ይህ ቃሉን ሰምቶ የሚያስተውል ነው። እርሱም ፍሬ ያፈራል፣ አንዱም 100፣ አንዱም 30፣ አንዱም 60፣ አንዱም 30 ያፈራል። ሌላው ምሳሌ ያቀረበላቸው እንዲህም አለ። መንግሥተ ሰማያት በእርሻው መካከል ዘርን የዘራ ሰው ትመስላለች። ኢየሱስም ይህን አውቆ እንዲህ አላቸው፣ መልካም ሥራ ሰርታልኛለችና ሴቲቱንም ስለምን ታደክሟታላችሁ? የዮሐንስ ወንጌል ምዕራፍ 5 ከቁጥር 28 እስከ 29። በመቃብር ያሉት ሁሉ ድምፁንም ከሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና ከዚህ አታድንቁ። ወደ ገላትያን ሰዎች ምዕራፍ 4 ቁጥር 17። በብርቱ ይፈልጉአችሁ ለመልካም አይደለም፣ ነገር ግን በብርቱ ትፈልጉአቸው ዘንድ በውጭ ሊያስቀሩአችሁ ይወዳሉ። ነገር ግን ከእናንተ ዘንድ በምኖርበት ጊዜ ብቻ ሳይሆን ሁልጊዜ በመልካም ነገር ተፈላጊ ብትሆኑ መልካም ነው። በመልካም ትሮጡ ነበር። ለእውነት እንድትታዘዙ ማን ከለከላችሁ? ነገር ግን ቃሉን ለሚማር ከሚያስተምረው ጋራ መልካም ነገር ሁሉ ይከፋፈላል። ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተ ሰዎች መልካም እናድርግ። በሥጋ መልካም ሆነን ሊታዩ ከሚወዱ ሁሉ እንድትገረዙ ግድ አልኋችሁ፣ ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 28። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ ልጆቹ መልካምን እየሰራ ይድከም። መልካም እንዲሆንም ዕድሜህንም በምድር ላይ እንዲረዝም አባትህንና እናትህን አክብር። እርስዋንም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት። ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንዲቀበል ታውቃላችሁና። ወደ ፊልጵስዩስ ሰዎች። ከእናንተ መካከል አንዱ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቼአለሁና። በቀረውስ ወንድሞቼ ሆይ፣ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጻድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ሁሉ፣ በጎነት ቢሆን ምስጋናም ቢሆን ከእነዚህ አስቡ። ሆኖም በመከራዬ ከእኔ ጋር ስለ ተካፈላችሁ መልካም አድርጋችኋል። አንደኛ ወደ ተሰሎንቄ ሰዎች። አሁንስ ግን ጢሞቴዎስ ከእናንተ ዘንድ ወደ እኛ መጥቶ ስለ እምነታችሁና ስለ ፍቅራችሁ የምስራች ብሎ በነገረን ጊዜ እኛም እናያችሁ ዘንድ እንደምንናፍቅ ታዩ ዘንድ እየናፈቃችሁ ሁልጊዜ በመልካም እንደምታስቡን በነገረን ጊዜ። ሁለተኛ ወደ ተሰሎንቄ ሰዎች ምዕራፍ 3 ከቁጥር 13። እናንተ ግን ወንድሞቼ ሆይ መልካም ስራ ለመስራት አትታክቱ። አንደኛ ወደ ጢሞቴዎስ ምዕራፍ 1 ቁጥር 8። ነገር ግን ሰው እንደሚገባ ቢሰራበት ሕግ መልካም እንደሆነ እናውቃለን። አንደኛ ጢሞቴዎስ ምዕራፍ 18። ጢሞቴዎስም ልጄ ሆይ፣ አስቀድሞ ስለ አንተ እንደ ተናገረ ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህች ትእዛዝ አደራ እሰጥሃለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝህ ነው። እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋራ ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉት ሴቶች እንደሚገባ መልካም በማድረግ እንጂ በሽሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1። ማንም ኤጲስቆጶስነት ቢፈልግ መልካምንም ስራ ይመኛል የሚለውን ቃል የታመነ ነው። አንደኛ ወደ ጢሞቴዎስ ምዕራፍ 3 ቁጥር 4። ልጆችን በጭምትነት ሁሉ እየገዛ የራሱንም ቤት በመልካም የሚያስተዳድር። አንደኛ ወደ ጢሞቴዎስ ምዕራፍ 3 ቁጥር 4 ልጆች ቁጥር 3 ምዕራፍ 3 ቁጥር 7 በዲያብሎስም ነቀፋና ወጥመድም እንዳይወድቅ በውጭ ካሉት ሰዎች ደግሞ መልካም ምስክር ሊኖረው ይገባዋል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 12። ዲያቆናት ልጆቻቸውን የራሳቸውን ቤቶች በመልካም እየገዙ እያንዳንዳቸው ከአንዲት ሴት ባሎች ይሁኑ። አንደኛ ወደ ጢሞቴዎስ ምዕራፍ 3 ቁጥር 13። በዲና ስራ በመልካም ያገለግሉ ለራሳቸው ትልቅ ማዕረግና በክርስቶስ ኢየሱስ ባለው እምነት ብዙ ድፍረት ያገኛሉ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 4። በእግዚአብሔር የፈጠረውን ሁሉ መልካም ነውና ከምስጋናም ጋር ቢቀበሉት በሚጣል ምንም የለም። አንደኛ ወደ ጢሞቴዎስ ምዕራፍ 4 ቁጥር 6። ከእነዚህ ወንድሞችን ብታሳስብ በእምነትና በተከተልኸው በመልካም ትምህርት ቃል የምትመሰገን የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 4። ማንም ባልቴት ግን ልጆችን ወይም የልጅ ልጆች ቢኖሯት እነርሱንም አስቀድመው ለገዛ ቤተሰቦቻቸው እግዚአብሔርን መምሰል ያሳዩ ዘንድ ለወንድሞቻቸው ብድራትን ይመልሷቸው ዘንድ ይማሩ። ይህ በእግዚአብሔር ፊት መልካምና የተወደደ ነውና። ወደ ጢሞቴዎስ ምዕራፍ 5 ቁጥር 10። ልጆችን በማሳደግ ከእንግዳችንም በመቀበል የቅዱሳንንም እግሮች በማጠብ የተጨነቁትንም በመርዳት በጎንም ስራ ሁሉ በመከተል ይህን መልካም ስራ በማድረግ የተመሰከረላት ልትሆን ይገባል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17። በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 25። እንደዚሁ መልካም ስራ ደግሞ የተገለጠ ነው፣ ያልተገለጠ ከሆነ ሊሰወር አይችልም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 2። የሚያምኑም ጌቶች ያሏቸው ወንድሞች ስለሆኑ አይናቋቸው። ነገር ግን በመልካም ስራቸው የሚጠቅሙ የሚያምኑና የተወደዱ ስለሆኑ ከፊት ይልቅ ያገልግሉ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12። መልካሙንም የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለም ሕይወትን ያዝ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 13-19። እውነተኛውን ሕይወት ይያዝ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው ገንዘብ እየሰበሰቡ መልካምም እንዲያደርጉ በበጎም ስራ ባለ ጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። ሁለተኛ ወደ ጢሞቴዎስ ምዕራፍ 3 ቁጥር 3። ቅድስና የሌላቸው፣ ፍቅር የሌላቸው፣ ዕርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የሚገዙ፣ ጨካኞች፣ መልካም የሆነውን የማይወዱ። ወደ ቲቶ ምዕራፍ 2 ቁጥር 7 እስከ 8። የሚቃወም ሰው ስለ እኛ የሚናገረውንም መጥፎ ነገር ሊያጣ እንዲያፍር በነገር ሁሉ መልካምን በማድረግ ምሳሌ የሚሆን ራስን አሳይ። በትምህርትም ደህንነትም ጭምትነትን ጤናማና የማይነቀፍ ንግግር ግለጥ። ወደ ቲቶ ምዕራፍ 3 ቁጥር 8። ቃሉ የታመነ ነው። እግዚአብሔርም የሚያምኑትን በመልካም ስራ በጥንቃቄ እንዲጸኑ እነዚህንም አስረግጠህ እንድትናገር እፈቅዳለሁ። ይህም መልካምና ለሰዎች የሚጠቅም ነው። አሜን። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነና ከፍ ከፍ ያለ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።